ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። በማታው ገብቻለሁኝ። ታናሽ ወንድሜን ተዋወቁት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እሺ እንደት ናችሁ ውድ እህቶችም ወንድሞችም ሁሉ ሰላም ነዋ? እና እንዴት ናችሁ? ኑሮ ህይወት ምናምን እንዴት ይዟችኋል? እኛ ጋር ያው ህይወት እኔን እንኳን 9-0 እየመራኝ ነው። እናንተ ጋር እንዴት ነው እላችኋለሁኝ። ያው ግን 9-0 ቢመራኝ ራሱ አልተወውም። እናንተ ጋርስ እንዴት ነው?
እንዴ
አሪፍ ነው።
አመስግን እንጂ ፈጣሪ።
አዎ አልሐምዱሊላህ ነው።
አልሐምዱሊላህ ነው። 9-0ም ቢሆንም ያው ተስፋ መቁረጥ የለብንም። ምክንያቱም ተስፋ ብንቆርጥም እኛው ነው የምንጎዳውና ያው ጓደኞቼ እህቶችም ወንድሞቼም ተስፋ እንዳይቆርጡ
እሺ subscribe እንዲያደርጉ ነገራቸው
እና ያለውን ነገር እያዳመጣችሁ ታጠናክሩናላችሁ። Like ም subscribe ም እንድታደርጉን እንላለን እንላለሁ።
እሺ እንግዲህ ተዘጋጁ።
አሁን ውዱ ባልተቤቴ እንትን ይጠይቀናል ጥያቄ እንመልሳለን። ካሜራ አልገባም ብሎ ያው ወደዚህ ተቀምጧል ማለት ነው። ግን
አስገባዋለሁ። እኔ ደግሞ ውሃ በጣም ነው የምወድ።
ቀስ እያለ ይገባል ብዬ ኢንሻአላህ። እሺ አሁን ወደ ጥያቄ።
እንኳን ደህና መጣችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጀዋብን ወሱአል ጥያቄና መልስ ነው። ቀላል ጥያቄዎች ነው። እንግዲህ ያው ይህን ማንኛውም ሰው application አውርዶ ማግኘት ይችላል ማለት ነው። ኢንሻአላህ
ተዘጋጁ። ድምፅህ እዛ እንዲገባ ጠይብ ተዘጋጅተናል።
ተዘጋጁ። ተዘጋጁ ለጥያቄና መልስ ኢንሻአላህ። ይሰማል። ኢንሻአላህ ይሰማል። እሺ የመጀመሪያ ጥያቄ እንግዲህ application አውርጄ ነው። እስላማዊ ጥያቄ ናቸው። ምርጫ ነው የምትሰጡኝ። ለምሳሌ አራት ምርጫዎች እሰጣለሁ። ከአራት ምርጫ አንደኛቸው የመለሰ ያው እንግዲህ
ሽልማት አለው።
ሽልማት አለው። አልሳሳትም። ሽልማት ካለው አልሳሳትም።
እሺ ካላወቅ ደግሞ ቅጣት አለው።
ምን ልከፍል?
የምትከፍለው
እሺ የመጀመሪያ ጥያቄ
ቃሪያ እንጀራ ማለት ነው።
አሁን ሽልማት ቅጣት ምን ባል የለውም። አሁን የመጀመሪያ ቀላል ጥያቄ፣ መካከለኛ ጥያቄ እና ከባድ ጥያቄ የሚሉ አሉ። ለዛሬ የምትጠየቁት ተቀላሏ ጥያቄ ነው። ለቀጣይ መካከለኛ ነው። ለቀጣይ ደግሞ ከባድ ጥያቄዎች ናቸው። ሁሉም እንግዲህ ጄኔራል ጥያቄ ነው። ተቁርአንም፣ ተሐዲስም፣ ተፊቂህም፣ ተተውሂድም ተሁሉም አጠቃላላ ነው ጥያቄው። ኢንሻአላህ የመጀመሪያ ጥያቄ እሺ ተዘጋጁ። የመጀመሪያ ጥያቄ አንደኛ፣ ከጀናባ መስፈርቶች አንዱ ዋጅብ አይደለም። ከጀናባ መስፈርቶች አንዱ ዋጅብ አይደለም። እሺ አንደኛ ዋጅብ አይደለም አልኳችሁ። ውስጠኛውን ጺም መታጠብ፣ ውስጠኛውን እግር መታጠብ፣ ውዱእ ማድረግ፣ ፀጉር መታጠብ። እንትና አግዲያው ማለት መጀመሪያ
ኮርስ
ጥያቄውን ድገመው ኢንሻአላህ። ከጀናባ መስፈርቶች አንዱ ዋጅብ አይደለም። ውስጠኛውን ጺም መታጠብ፣ ውስጠኛውን እግር መታጠብ፣ ውዱ ማድረግ፣ ፀጉር መታጠብ። አንዱን በል።
ዋጅብ ነው ሁሉ።
ዋጅብ ያልሆነው አለ እዚህ መልሱ።
እዚህ እኔ እንደማያ
ቆይ ተመልሶች ላንብብል። ውስጠኛውን ጺም መታጠብ፣ ውስጠኛውን እግር መታጠብ፣ ውዱ ማድረግ፣ ፀጉር መታጠብ። የትኛው ነው
ዋጅብ ያልሆነ? የትኛው ነው?
ሁሉም ዋጅብ ነው።
አይደለም ሁሉም የሚል መልስ ስለሌለ አንዱን መልስ።
በቃ አላወቀም።
ፀጉር መታጠብ ነው፣ ውዱ ማድረግ ነው ወይስ የትኛው?
ዋጅብ ያልሆነ
ዋጅብ ያልሆነው ዋጅብ ያልሆነው ውስጠኛውን እግር ማጠብ።
ውስጠኛውን እግር መታጠብ ነው ወይም እሺ ቀጥይ መልስ።
እሺ ውስጠኛውን ጺም ማጠብ።
እሺ አሁን ከዚህ ውስጥ እንግዲህ ሁለታችሁም አልመለሳችሁም። ውዱ ማድረግ ነው። ውዱ ማድረግ ነው ዋጅብ ያልሆነው። ጠቅላላ ጄኔራል ጅስምሽን ታጠቃለሽ።
ታልታጠበ አይሆንም።
ተታጠብሽው ተተዳረሰ ውዱ ማድረግ ዋጅብ አይሆንብሽም።
ግን ታይታጠቡ ውዱ ማድረግ አይቻልም።
ምክንያቱም ጅናባ ስለሆነ።
አዎ፣ ስለዚህ ስለ ውዱ ነው። አሁን ውዱ ማድረግ የሚለውን ያው እንዙ መልሱ ይመልስላችኋል ራሱ። አሁን ውዱ ማድረግ የምትለውን ስነካት ያው አሁን ላሳያችሁና
አሁን ወደ ሌላ ጥያቄ ግባ። አንተ ነገርከን እኮ።
ውዱ ማድረግ የሚለው መልሱ አያችሁ።
ሌላ ጥያቄ
ታዲያ አልመጣላችሁ። ሁለተኛ ጥያቄ፣ የአላህ ወዳጅ የተባለው ነብይ፣ የአላህ ወዳጅ የተባለው ነብይ፣ አዳምጡ በደንብ አድርጋችሁ፣ ማን ይባላል ነው? የአላህ ወዳጅ ኸሊሉላህ የሚባለው ታጠቃይ።
ኸሊሉላህ
መጀመሪያ አንተን ምርጫ ስጥህ። ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ዳውድ ዓለይሂ ሰላም፣ ነቢዩላህ ሙሳ ዓለይሂ ሰላም፣ ነቢዩላህ ኢሳ ዓለይሂ ሰላም።
ደገምልኝ እንዴ?
የአላህ ወዳጅ የተባለው ነብይ፣ የአላህ ወዳጅ ወይም ኸሊሉላህ የሚባለው ነብይ ነቢዩላህ ኢብራሂም፣ ነቢዩላህ ዳውድ፣ ነቢዩላህ ሙሳ፣ ነቢዩላህ ኢሳ።
ነቢዩላህ ኢብራሂም።
ማሻአላህ ተባረከላህ።
መልሳ
ጎበዝ ጎበዝ ጎበዝ።
Next ነቢዩላህ ኢብራሂም።
እኔም አውቄያለሁ ዙሩ።
እሺ እንግዲህ ያው ኢንሻአላህ ጥያቄውን በደንብ አድርጋችሁ ታጠናችሁ አስተዋላ ነው ወደ ሌላው ጥያቄ የምገባው። ለዛሬው ዝም ብዬ በገስም ቢሆን መልሱ እንግዲህ ኢንሻአላህ እኔ ያስተካክላል። ነቢያችን ሰለላሁ ዐለይሂ ወሰለም ከዲጃን ረዲየላሁ አንሃ፣ አንሃ ነው የምንለው ለሴት፣ አንሃ አይባልም። ሲያገቡ የሰጡት መህር ስንት ነው? የሰጡት መህር ስንት ነበር ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከዲጃን ረዲየላሁ አንሃ ሲያገቡ የሰጡት መህር ስንት ነበር? ስንት ግመል ነው ነው? አሁን እዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለረሱል ሰለላሁ ዐለይሂ ወሰለም ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም በሉ ነው። እሺ እና ከዲጃን ረዲየላሁ አንሃ ሲያገቡ የሰጡት መህር ስንት ነበር ነው? መህር ማለት እንግዲህ ያው የጥሎሽ ገንዘብ ነው፣ ጥሎሽ ነው። እሺ አንቺ ብታቂ እሱ ላያውቅ ይችላል፣ እንዲገባው ነው። ተጠንቀቂ። እሺ 40 ግመል ነው የሰጧት ወይም 50 ግመል ነው፣ 30 ግመል ነው፣ 20 ግመል ነው? አንዱ መልስ። እንግዲህ ያው guess ሊሆንብህ ይችላል።
ያው እንደ ኑሮው ከበደ ጥያቄው ዞሮ 20 ግመል ይመስለኛል።
ወዲያታ ማሻአላህ 20 ግመል ነው። ይሄው መልሱ መጥቶልሃል። 20 ግመል እውነት ማሻአላህ።
በመላ ነው አይደል?
ያው እንደ ኑሮው ነው ዞሮ ዞሮ የከበደኝ። ያው ዞሮ እንግዲህ
እሺ ቀጣይ ጥያቄ፣ ቀጣይ ጥያቄ።
ይበቃል።
ስለምናደር ነው።
በጣም ጥሩ። አሁን እንግዲህ ለቀጣይ አሁን እነዚህን ጥያቄዎች check ታደርጋቸዋለህ፣ ይኸውም ታስተነትናቸዋለህ፣ ታውቃቸዋለህ።
ለዛሬ ብቻ አይደለም።
እሺ ነቢያችን ሰለላሁ ዐለይሂ ወሰለም እናት ሲሞቱ እድሜያቸው ስንት ነበር? የነቢዩ ሰለላሁ ዐለይሂ ወሰለም እናት ሲሞቱ እድሜያቸው ስንት ነበር?
የነቢዩ እድሜ ማለት ነው።
አዎ 5 ዓመት፣ 8 ዓመት፣ 6 ዓመት፣ 7 ዓመት።
የላ
ይደገም።
የነቢዩ ሰለላሁ ዐለይሂ ወሰለም እናታቸው አሚና ቢንቱ ወህብ ሲሞቱ እድሜያቸው ስንት ነበር ነው? የረሱል ሰለላሁ ዐለይሂ ወሰለም እድሜ ስንት ነበር እናታቸው ሲሞቱ? እናታቸው አሚና እና 5 ዓመት ነው፣ 8 ዓመት ነው፣ 6 ዓመት ነው፣ 7 ዓመት ነው።
ከነዚህ ከሶስቱ ጥያቄ
ከአራት ጥያቄ ማለት ነው። አምስት ወይም 5 ዓመት ነው ወይም 8 ዓመት ወይም 6 ዓመት ወይም 7 ዓመት የሚለውን አንዱን ጣለ ማለት ነው። እስቲ ሞክር።
ኢንሻአላህ እንግዲህ ዝም ብዬ ያው ከበድ ብሎኛል። ያው 7።
7 አላለ። አዎ እሺ እሺ 6 ያለውን እናያዘው።
6።
ያው በ6 ነው ኢንሻአላህ።
6
6 ዓመት ብሎ ጀዋቡን እንትን ብሏል አስቀምጧልና መልሱ ማለት ነው። ከሚከተሉት ውስጥ አንዱ የነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች ስም ውስጥ አይመደብም ነው። የሴት ልጆች ስም ውስጥ አይመደብም። የረሱል ሰለላሁ ዐለይሂ ወሰለም ሴት ልጆች ማን ማን ናቸው? አራት ሴት ልጆች አሏቸው። አራት ሴት ልጆች አሏቸው። ከነዛ አራት ሴት ልጆች ውስጥ የማይመደበው የትኛው ነው? እንግዲህ አንተን ለማስረዳት መጀመሪያ እንትን አለች፣ ፋጡማ አለች፣ ዘይነብ አለች፣ እሙ ኩልሱም እና ሩቅያ ናቸው ማለት ነው። አራቶች ናቸው። ተነዚህ የማይመደበው ማንኛው ነው? ግን እዚህ የቀላቀለው ጥያቄው ጋር ትክክል ያልሆነብኝ አለ። ዙበይዳ፣ ኸዲጃ፣ ፋጡማ፣ ዘይነብ።
መልስ እንግዲህ።
Sister ትመልሽ እንዴ?
እሺ ልመልስ። ዙበይዳ አይመደብም።
እኮ እሺ፣ ኸዲጃ የሚለውም አይመደብም። ኸዲጃ ማለት እናታቸው ናት።
ዘይነብ ብቻ ጠርተሃታል፣ እሷ ትመደባለች።
ፋጡማና ዘይነብም አሉ። ግን እዚህ ጋ መልሱ ዙበይዳ የሚለው ነው።
ሁለቱ
ግን አሁን ኸዲጃ ብዬ እንትን ብል X ነው የሚያደርገኝ። ዙበይዳ ነው የሚለው። አሁን ትክክል አይደለም ነው የሚለው።
ማለት
ከዲጃም መግባት የለበትም። ከዲጃ የሚል ሚስታቸው እንጂ ልጃቸው አይደለም። ስለዚህ ጥያቄው ላይ ችግር አለበት ማለት ነው። ጥያቄው ላይ ሁለቶች ልጆች አሉ፣ ሁለቶች ደግሞ ልጅ ያልሆኑ አሉ ማለት ነው። እናትና ሌላ ደግሞ። እሺ ሌላ ጥያቄ እንሂድና ስድስተኛ ጥያቄ ነው። 10 ጥያቄዎች ይበቃቸዋል ወይስ ጨምራለሁ? እሺ 35 ጥያቄ ነው በነገራችን ላይ ጀዋብ ወስዋል።
ያው ቀስ አንድ ቀን ባናደርገው
በየውመል ቂያማ ኢንሻአላህ በየውመል ቂያማ ለዓለማት ፍጥረታት አማላጅ ሆነው አላህ ፊት የሚቀርቡ ነብይ ማን ናቸው ነው? የውመል ቂያማ አላህ ፊት ከሁሉም ነብያቶች አማላጅ ሆነው የሚቀርቡት ነብይ ማን ናቸው? እስቲ ይችን ኢንሻአላህ ትመልሳለህ ብዬ እገምታለሁ። ነብዩላህ ዳውድ ዓለይሂ ሰላም፣ ነብዩላህ ሙሳ ዓለይሂ ሰላም፣ ነብዩላህ ዩሱፍ ዓለይሂ ሰላም፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ነብዩ ሙሐመድ ሰለላሁ ዐለይሂ
ወሰለም። ዋዲያ ጎበዝ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሺ ቁርአን ስንት ሱራ ወይም ምዕራፎች አሉት? ቁርአን ማለት እያንዳንዱ ሱራ አለው። የነዛ ሱራዎች ስንት ናቸው ነው? 100 ቤት ናቸው። ግን የትኛውን ቁጥር ነው የምታወቀው? እሺ 112፣ 113፣ 114፣ 99 የሚል አለ። የትኛውን ትመርጣለህ? 112፣ 113፣ 114 መጨረሻው አይደለም፣ 99 የለም።
199።
99 ብቻ እንጂ 199 የሚል የለም። እሱን 99 ሺ ተወና ተሶስቱ ምረጥ። 112፣ 113፣ 114 ተነስተህ ሶስቱ ይምረጥ።
112።
ማሻአላህ።
እሺ።
ተገጠመው 112።
ያችን ስሪ ምን እናገር ነበር?
እንዳትልኩኝ እና 112 200።
ከስረሻል፣ ከስረሻል።
200 አላልኩም።
አስተግፊሩላህ አልዓዚም። የቁርአን ሱራ ጠቅላላ 30 ጁዝ ስንቱ ሱራ ነው? 114 ነው። ይሄን እንኳን ማውቃት አቃተሽ? 114 ናቸው እያንዳንዱ 114።
እዚህ ላይ አትቆጣ።
እሺ 114 ብሎ መለሰልኝ። እሺ በነገራችን ላይ እዚህ ላይ መልስ አይሰጥም። ሳጥኑን ስማዩ ትክክል ተሆንሽ ያን ትክክል ብሎ እታች ይሰጥሻል። ትክክል ታልሆንሽ ግን X ነው ብሎ ያሳልፍሻል ማለት ነው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ከዲጃን ረዲየላሁ ዐንሃ ሲያገቡ እድሜያቸው ስንት ነበረ? ነብዩ ነው የረሱል ሰለላሁ ዐለይሂ ወሰለም ከዲጃን ሲያገቡ እድሜያቸው ስንት ነበር? በተቃራኒ አዎ ከዲጃን ሲያገቡ ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም ሲያገቡ።
የመጀመሪያ ሚስታቸው ናት ከዲጃ። በነገራችን ላይ ከዲጃ ትልቅ ግዙፍ ናት፣ የ40 ዓመት ናት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ዝቅተኛ ነው እድሜያቸው በዛን ጊዜ። እሷ ግን 40 ዓመቷ ነው። አሁን እንግዲህ ያው ትንሽ
ባልና ሚስት ይባለጡ ነበር በእድሜ።
በጣም ከዲጃ በጣም አግብታም ታውቃለች፣ እድሜም ትበልጣቸዋለች። የዛ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እድሜያቸው ስንት ነበር ነው እንዲገባህ ነው ኢንሻአላህ። የመጀመሪያው 25 ዓመት፣ 28 ዓመት፣ 30 ዓመት፣ 28 ዓመት የሚል አለ። የትኛውን ትመርጣለህ?
25።
ጎበዝ ወንደ በ25 ነው እሷ የ15 ዓመት ብላ ያጫላቸው። እሺ ኢንሻአላህ ማሻአላህ ይኸው 25 ዓመት ዓመታቸው ነበር የሚል መልስ መጣልኝ። እሺ የቁርአን ሲሶ ወይም አንድ ሶስተኛ የሆነው ሱራ፣ የቁርአን ሲሶ ወይም አንድ ሶስተኛ የሆነው ሱራ ማን ነው? ሱረቱል ሙልክ፣ ሱረቱል በቀራ፣ ሱረቱል ኢኽላስ፣ ሱረቱ ያሲን። አሁን የቁርአን አንድ ሶስተኛ የሚባለው ሱራ ማለት ሱረቱል ሙልክ ማለት ተባረክ የሚለው ነው። ተባረክ ለዚ ቢየዲሂል ሙልኩ። ሱረቱል
ሱረቱል ያሲን።
ሱረቱል ኢኽላስ ማለት ቁል ሁወላሁ አሐድ የሚለው ነው። አዳምጥ መጀመሪያ። ሱረቱ ያሲን ማለት ያሲን ወልቁርአን ሐኪም የሚለው ነው።
ስምንተኛ።
ስለዚህ አይደለም አሁን እዚህ ላይ አትቸኩል ለመመለስ ማለት ተሳስተሃል። በደንብ አድርገህ ማዳመጥ የቁርአን አንድ ሶስተኛ የሆነው ሱራ የትኛው ነው የሚለው ነው።
ይደገምልሽ።
ሱረቱ ሙልክ፣ ሱረቱል በቀራ፣ ሱረቱል ኢኽላስ፣ ሱረቱል ያሲን። ሱረቱል ኢኽላስ ማለት ቁል ሁወላሁ አሐድ የሚለው ነው። ሱረቱል በቀራ ማለት አሊፍ ላም የመጀመሪያው ነው ከፋቲሃ ቀጥሎ ማለት ነው።
ተፋቲሃ ቀጥሎ ያለው ሱረቱል ሙልክ ማለት ተባረክ ነው። ሁለተኛው ጁዝ ላይ ያለ ነው። ማን ነው የሚሆነው? የቅድሙ እንግዲህ አንድን X ነው ብያለሁ።
አዎ sister መልሽ በቃ።
እሷማ ታውቀዋለች። እኔ አንተ ትሞክር ነው ነበር። በጣም አጭር ሱራ ነው። አጭሩ ምን ነው?
አላውቀውም።
ማን ነው?
የምር አላውቀውም።
ሲሆን
ምናልባት ሱረቱል በቀራ አይደል?
እኔ ሱረቱል ያሲን ነበር የመሰለኝ። አዎ።
እሺ አንቺስ?
በቀራ አሁን ሲሶ ላይ ይሆናል።
የቁርአን ሲሶ ወይም አንድ ሶስተኛ የሆነው ሱራ ማለት በሷብ ነው እኮ፣ በአጅር ነው።
ነው እንዴ? እኔ እኮ በብዛት በእንትን መስሎኛል። እሺ እንደገና ድገመው ድገመው።
የቁርአን ሲሶ ወይም አንድ ሶስተኛ ይላል የሆነው ሱራ።
እሺ ምርጫውን።
ሱረቱል ሙልክ፣ ሱረቱል በቀራ፣ ሱረቱል ኢኽላስ፣ ሱረቱ ያሲን።
ሱረቱል በቀራ።
አዝናለሁ። እሺ።
አይደለም?
ሱረቱል ኢኽላስ ነው። ይቅርታ።
ማሻአላህ። ቁል ሁወላሁ አሐድ።
ቁል ሁወላሁ።
ያው ሱረቱል ኢኽላስ ብሎ መጣልኝ ታች መልስ next። ለምን አንድ ሶስተኛ ነው። ረሱል ሰለላሁ ዐለይሂ ወሰለም ሱረቱል ኢኽላስን የቀራ ኢንሻአላህ አንድ ሶስተኛ የቁርአን ሱራ እንደቀራ ነው ብለዋል። እሺ አስረኛ ጥያቄ ልጠይቃችሁና እናቆመው። አስረኛ ላይ።
አስረኛ።
እሺ ይህችን ኢንሻአላህ የነብዩ ሰለላሁ ዐለይሂ ወሰለም አባት ስም ማን ይባላል? የነብዩ ሰለላሁ ዐለይሂ ወሰለም አባታቸው ስም። እሺ አብዱላህ ኢብኑ አህመድ፣ አብዱላህ ኢብኑ ሙሐመድ፣ አብዱላህ አብደል ሙጠሊብ፣ አብዱላህ ቢን አብዱል ሙጠሊብ ማን ነው? ድገም። አብዱላህ ኢብኑ አህመድ፣ አብዱላህ ኢብን ሙሐመድ፣ አብዱላህ አብዱል ሙጠሊብ፣ አብዱላህ ኢብን አብደል ሙጠሊብ።
አብዱላህ አብዱል ሙሐመድ።
አይደለም፣ ሙሐመድ የሚል የለም። እሺ አባታቸው እኮ አብዱላህ
አብዱላህ አብዱል ሙጠሊብ።
አብዱላህ
አብዱል ሙጠሊብ።
ኢብን በይ እንጂ።
ኢብን ያስጨምራል። ልጅ ማለት እኮ ነው።
አብዱላህ ኢብን አብደል ሙጠሊብ፣ ኢብን ማለት ልጅ ነው። የአብደል ሙጠሊብ ልጅ የሆነው አብደላ ማለት ነው። ስለዚህ አብዱላህ ኢብን አብደል ሙጠሊብ ነው መልሱ። ይሄን ስንነካው ይሄው አብዱላህ ኢብን አብደል ሙጠሊብ ብሎ መጣልን ማለት ነው። ኢንሻአላህ አንድ ጥያቄ፣ የነቢያችን ሰለላሁ ዐለይሂ ወሰለም ስንት ሴት ልጆች ነበሯቸው? ቀዲም መልሼዋለሁ፣ ግን የነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች ስንት ናቸው ነው? አምስት፣ ስድስት፣ ሶስት፣ አራት።
ስድስት።
ቅድም ተናግሬ ስማቸውን ዘርዝሬ የለ ያውም ስማቸውን አይመደብም ይመደባል የሚለው ላይ ያውም ስህተት አለበት።
እና ቅድም
በቃ ለፈዋ።
አምስት ነው።
አራት ናቸው።
ቅድም ይሄን
ሶስት ናቸው እንጂ።
አቼ።
ወንዶች ናቸው ሶስት ማለት ወንዶች ሶስት፣ ሴቶች አራት።
አዎ እንዳትጣሉ ተስማሙ ብዬ ነው።
ይኸው አራት ስል ይኸው next አራት መጣ። ስማቸውን ነው የዘረዘርኩት እኮ ይኸው።
ወንዶች ናቸው።
በቃ ኢንሻአላህ ውድ ተከታታዮቻችን እንግዲህ አሁን ጨርሰናል ማለት ነው። ጥያቄያችን እዚህ ድረስ ይሄን ይመስላል። ለቀጣይ ጥያቄ ደግሞ አሁን ይሄን ግማሹን ነው። አሁን ቢያንስ 20 ጥያቄ 25 ጥያቄ ይቀራል።
አዎ።
10ሩን ጥያቄ ተሳትፈዋል። ለቀጣይ እንደዚሁ እያልን ደግሞ እናንተም ትማሩበታላችሁ ብለን ኢንሻአላህ
ለቀጣይ እብራሂም እንዲቀርብ ማለት ነው። በ comment ላይ ጻፉ። እሺ ወላሂ ብዙ እውቀት አለው ወጥቶ ቢያስተምር ማለት ነው።
ኢንሻአላህ። ኢንሻአላህ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
እና ኢንሻአላህ እስቲ comment ላይ ጻፉ፣ ምናልባት እናንተ የሚሰማ እንደሆነ ማለት ነው። እና ውድ ተመልካቾቼ subscribe አድርጉ፣ like አድርጉ፣ አጠናክሩኝ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።